ዛሬ ልዩ ፕሮግራም ነው ያለን። የዛሬው ፕሮግራም በአሽረፈል ኸልቅ ዙሪያ ይሆናል ኢንሻአላህ። ሰሉ ዐለል ሙስጠፋ ሰለላሁ ዐለይሂ ወሰለም። ክብራቸውን ያላወቁ፣ በጥላቻ ልባቸው የተሞሉ፣ ልባቸው የተሞላ ፍጹም መሀይም የሆኑ ሰዎች በነቢዩ ዓለይሂ ሰላቱ ወሰላም ላይ ምላሳቸውን ሲዘረጉ ስናይ ውስጣችን ይታመማል። አንድ ሰው ወላጅ አባቱ ወላጅ እናቱ ብትሰደብ መቋቋም አይችልም። ከወላጆቻችንና ከነፍሳችን በላይ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም በአንድ ተራ ሰው ሲዘለፉ ከመስማት የበለጠ ውርደት የለም። መኖርን ያስጠላል። ምነው ደንቆሮ በሆንኩና ይህንን ዘለፋ ባልሰማሁ ያሰኛል። ይህንን የተናገረውም ሰው ምነው እድሜ ልኩን ዱዳ በሆነና መናገር የማይችል በሆነ ያሰኛል። ዛሬ ርዕሳችንን ለው ዐረፉህ ብለነዋል። ለው ዐረፉህ፣ ቢያውቋቸው ኖሮ፣ ለአሐቡህ፣ በወደዷቸው ነበር። ነቢዩን ሰለላሁ ዐለይሂ ወሰለም ቢያውቋቸው ኖሮ ባከበሯቸው ነበር። ቢያውቋቸው ኖሮ በተከተሏቸው ነበር። ቢያውቋቸው ኖሮ ከነቢዩ ዓለይሂ ሰላቱ ወሰላም በላይ ይቺ ምድር ማንንም ፍጡር እንዳላየች በገባቸው ነበር። ሂዳያ ከአላህ ነው፣ ላይከተሏቸው ይችላሉ፣ ግን ተገደው ያከብሯቸው ነበር። ለሳቸው ባህሪ ለሳቸው ማንነት እጅ በሰጡ ነበር። ግን በነቢዩ ሰለላሁ ዐለይሂ ወሰለም ላይ አፋቸውን የሚከፍቱ መሀይሞች ይህንን አያውቁም። እርግጥ ነው እኛም አላስተዋወቅናቸውም። እኛም በተከታይነታችን በስነ ምግባራችንም ይሁን በንግግራችን በህይወታችን አላሳየናቸውም። ያስደፈርነው ረሱልን ሰለላሁ ዐለይሂ ወሰለም እኛው ነን። ረሱልን ሊደፍር የሚችል ሰው የለም። አለዚ ዘካሁ ረቡል ዓለሚን፣ አላሁ ስብሓነሁ ወተዓላ ጽዱቅ መሆናቸውን፣ ከፍ ያለ ባህሪ ላይ መሆናቸውን፣ የሰው ልጅ ሁሉ ንጉሥ መሆናቸውን የመሰከረላቸው አላህ ነው። አላህ ከፍ ያደረገውን ማን ዝቅ ያደርገዋል? አላህ ያላቀውን ማን ያዋርደዋል? ወንድሞቼ፣ የተዋረድነው እኛው ነን። ዛሬ በአላህ ፈቃድ ስለ ነቢዩ ዓለይሂ ሰላቱ ወሰላም ፍቅራችንን ይበልጥ ልባችን ውስጥ ለማስረጽ ለይተን እንቀመጣለን ኢንሻአላህ። በዚች ጀልሳ አላሁ ስብሓነሁ ወተዓላ በፊርደውስ አልአዕላ የእሳቸውን ጉርብትና ሊሰጠን ለይተን እንቀመጣለን ኢንሻአላህ። ፕሮግራሙን ጀምሬ እስከምጨርስ ድረስ ይህንን ፕሮግራም በኋላም የሚከታተል ሰው አንድ ነገር ብቻ ውለታ ዋሉልኝ። ፕሮግራሙን እስከምንጨርስ ድረስ ሰለዋት በሉ ዓለይሂ ሰላቱ ወሰላም። ዝግጁ ኢንሻአላህ? አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። አጭር ሰለዋት። ከዛም በተጨማሪ እስኪ በቀን እንመድብ እስኪ ለነቢዩ ሰለላሁ ዐለይሂ ወሰለም ሰለዋት ምን ያክል እስከምንችለው ድረስ። አንድ ዓሊም ምን አለ? ጭንቅ የሚልብህ ጉዳይ ካለ አለ፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ባለ ፍቅር ልክ ሰለዋት አውርዳለሁ። የፍቅርህ ልኩ 500 ሰለዋት ከሆነ 500 በል። የፍቅርህ ልኩ 100 ከሆነ 100 በል። 1000 ከሆነ 1000 በል። 10,000 ከሆነ 10,000 በል። ዐላ ቀድሪ መሐበቲከ ሰሊ ዐለ ነቢይ ሰለላሁ ዐለይሂ ወሰለም። ውስጥ ይግባ በደንብ። ወንድሞቼ፣ ጨለማ ውስጥ ነበርን። ረሱል ባይመጡ እኮ እኛ ጨለማ ውስጥ ነን። ረሱል ባይመጡ እኮ እኛ የመኖርን ክብር አናቀውም። የሰው ልጅነትን ክብር አናቀውም። የመኖርን ጣዕም እኮ አናቀውም። የህይወት ግብ የለንም እኮ፣ የጠፋን ሰዎች እኮ ነን። ማን ነው የመራን? ቁርአንን በማን አገኘን? ሰላትን በማን አገኘን? ደግ መሆንን ከማን ተማርን? አዛኝ መሆንን ከማን ተማርን? ነቢዩ ዓለይሂ ሰላቱ ወሰላም ስናውቃቸው እናከብራቸዋለን፣ እኛን ጨምሮ ሌሎቹ። ወላሂ ያወቋቸው ግን ያልተከተሏቸው ሰዎች ታላቅነታቸውን መሰከሩ። ታሪካቸውን ያጠኑ ሰዎች ታላቅነታቸውን መሰከሩ። እውቀት ሚዛናዊ እይታ ይሰጣል።
መሀይምነት ጭፍን ያደርጋል። መሀይምነት ጥላቻን በልብ ይሞላል። እውቀት ብርሃን ነው። መከተል አለመከተል መብትህ እኮ ነው። ይህንን ፕሮግራም የምሰራበት ምክንያት ስሙን ልጠቅሰው የማይገባው የእሱን ስም እዚህ ቦታ ላይ አላህ ቤት ውስጥ መጥቀስ ለእሱ ክብር ነው። ወላሂ ስሙን አልጠቅሰውም። ከአንድ ሙስሊም ጋር ባለው የፖለቲካ ልዩነት ወደ እምነቱ መጥቶ ነቢዩ ሰለላሁ ዐለይሂ ወሰለም ዘለፈ። ሰውየውን እንደፈለክ ተከራከረው፣ ለእኔ ጉዳይ አይደለም፣ ፖለቲካህ ነው። እዛው ተለያይ፣ ተስማማ፣ የእኔ ጉዳይ አይደለም። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ምን አመጣህ? ነቢዩ ሰለላሁ ዐለይሂ ወሰለም መዝለፍ ምን አመጣው? በሐሳብ መሸናነፍ ሲያቅትህ ወደ ሰው እምነት መጥተህ እንዴት ታዋርዳለህ የሰውን እምነት? የዚህ ፕሮግራም መነሻ ይሄ ነው። በመሀይም ግን ምን ይፈረዳል? በአላዋቂ ምን ይፈረዳል? ቢያንስ ቢያንስ የአንድን ሰው አባት እንኳ መስደብ እንደማይቻል ያውቃል ይህ ሰው። ለምን ግን ናቀን እንዲህ? 1.5 ቢሊዮን ሙስሊሞች ህይወታቸውን ሊሰውላቸው ቅንጣት ወደ ኋላ የማይሉላቸውን ነቢይ ዓለይሂ ሰላቱ ወሰላም ይህ ተራ ሰው በክፉ አነሳቸው። በአደባባይ ሚዲያ ላይ ዘለፋቸው። የተናገረበትን ቋንቋ የሚያውቁ ወንድሞችን ምንድን ነው ያለ ብዬ ጠየቅኳቸው። ወላሂ አንድ ወንድም ምን አለኝ፣ እኔ ልጽፈው ይከብደኛል አለኝ። የተናገረውን ነገር እኔ ልለው ይከብደኛል አለኝ። ይህ ድፍረት በጣም ከባድ ነው። በጣም ህመም አለው። ወላሂ እኔ አባቴ ቢሰደብ ዝም ብዬ አላየውም፣ እተናነቀዋለሁ ያንን ሰው። አሽረፈል ኸልቅ ነው የተነኩት። ለምን እንዲሆን በኋላ እናየዋለን። ግን ነቢዩ ዓለይሂ ሰላቱ ወሰላም ማን ናቸው? ምናልባት ይህን ፕሮግራም የተከታተላችሁ ወንድሞች እህቶች፣ ለዚህ ሰው ስሙን ልጠቅሰው ለማልፈልገው ሰው አድርሱለት፣ አላህ ሰበበል ሂዳያ ቢያደርገው። በጣም ብዙ የጠሏቸው ሰዎች ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። ምንድን ነው ያላቸው ሰሓቢዩ እስልምናን ከተቀበለ በኋላ? ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ በዚች ምድር ላይ ካንተ የበለጠ የምጠላው ሰው አልነበረም። ወላሂ አሁን ደግሞ ካንተ የበለጠ የምወደው ሰው የለም ነው ያላቸው። እውነት ነው። ሲያውቁ ሲረዱ እስልምናን ተቀብለው ከማንም በላይ ለሳቸው የሚሰው ሰዎች ሆነዋል ሰሓቦቹ። ሊገላቸው ተደብቆ መጥቶ ሰይፍ ይዞ መጥቶ መካ ላይ ሒጅር እስማዒል፣ የእስማዒል ቦታ የምትባላለች ሒጅር አለች። እዛች ቦታ ላይ ቁጭ ብሎ ተመካከረ ጓደኛው ጋር። ወላሂ አለ፣ እኔ ደይን ባይኖርብኝና ልጆች ባይኖሩ ይኖረው ሙሐመድን ገድዬ ይገላገል ነበር አለ። እችን ጓደኛው ተጠቀማት። ምን አለው? የልጆችህን ጉዳይ ለእኔ ተወው አለ። ደይኑንም እኔ እከፍልልሃለሁ አለ። ልጆችህን እኔ አሳድጋቸዋለሁ፣ ብቻ አንተ መሐመድን ገላግለናል። እንግዳ ወደ እሱ መዲና የሚሄድበት ምክንያት አለኝ አለ። ምንድነው ምክንያት አለ? ልጄ አለ ምርኮኛ ነው እዛ፣ የምርኮ ከፍዬ ልውሰድ ብዬ ይህንን ምክንያት አድርጌ መሄድ እችላለሁ። በዚህ ተስማሙ። ማንም የሰማቸው የለም። ሄደ መዲና፣ ሰይፉን ታጥቆ ነው የሄደው። ዑመር ብን ኸጣብ ረዲየላሁ ዐንሁ ይህ ኸቢት ይህ ርኩስ የሆነ ሰው መጣላችሁ፣ መጥፎ እንጂ ሌላ አልያዘም አሉ። ረሱል ዓለይሂ ሰላቱ ወሰላም ተውት ይግባ አሉ። ገባ። ምን አመጣህ አሉት። አይኔማ ልጄ ምርኮኛ ሆኖ እሱን ለማስለቀቅ ነው የመጣው አላቸው። ሰይፉ ታዲያ ምን ያደርጋል አሉት። ተበን ሊሱዩፊና፣ ይሄ የማይረባ ሰይፍ አለ። ምን አዳነን ከበድር ምን አዳነን አላቸው። በድር ዘመቻ ላይ አወጣን እንደ አዳነን እንደ ሰይፍ ምን ያደርጋል ብለው ነው አላቸው። የእውነቱን ንገረኝ አሉት ነቢ ሰለላሁ ዐለይሂ ወሰለም። ይሄው ነው የመጣሁበት ለዚህ ጉዳይ ነው አላቸው። ሒጅር እስማዒል ላይ እገሌ የሚባል ሰው ጋር ቁጭ ብላችሁ እንዲህ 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 አልተባባላችሁም ነበር እንዴ አሉት ነቢ ሰለላሁ ዐለይሂ ወሰለም። ምን አለ? ወላሂ የዛኔ ይህንን ስንነጋገር ከእኔና ከእርሱ ውጭ ማንም አልነበረም። Top secret ነው አለ። ማንም ሰው የማያውቀው ሚስጥር ነው። እውነትም ወሕይ የሚወርድልህ ነቢይ ነህ። أشهد أن لا إله إلا الله وأنك محمد رسول الله صلى الله عليه وسلم። አያችሁ፣ ሊገድል የመጣ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ እውነታውን ሲረዳ ለሳቸው ሊሞት ዝግጁ ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ተራ ሰው ስለዘለፋቸው ዝቅ አይሉ። ዝቅ ያልነው እኛ ነን። ሙሽሪኮቹ ሙሐመድ የሚለውን ስም ሙዘመም ብለው ቀየሩት። ሙዘመም ሙሐመድ ምስጉን ማለት ነው። ሙዘመም ማለት የተዋረደ የተናቀ ማለት ነው።
ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ሙዘመም እንዲህ አደረገ፣ ሙዘመም እንዲህ አለ፣ ሙዘመም እኮ እንዲህ እያሉ ሲሳለቁ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አያችሁ ወይ አሉ፣ አላህ ከኔ የእነሱን ስድብ እንዴት እንደሚመልስልኝ። እነሱ የሚሳደቡት ሙዘመምን ነው፣ ወአነ ሙሐመድ አሉ፣ እኔ ደግሞ መሐመድ ነኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ወላሂ ማንም ዝቅ አያደርጋቸውም። ሱረቱል ከውተርን ልንገራችሁ ወንድሞቼ፣ ላስታውሳችሁ። إنا أعوذ بالله من الشيطان الرجيم إنا أعطيناك الكوثر። እኛ إنا أعطيناك፣ أعطيناك ሰጠንህ የሚለው ውስጥ إنا አለ ውስጥ። ለምን إنا ብሎ መጀመር ግን አስፈለገው አላህ? የጉዳዩን ክብደት ለማሳየት ነው አሉ። إنا እኛ أعطيناك ሰጠንህ الكوثر። ከውተር ማለት ምን ማለት ነው አሉ ዑለማዎቹ። የአንድን ነገር ብዛትና ማነስ ለመግለጽ ቀሊል ይባላል። መጀመሪያ ትንሽ ይባላል። አቀል ከዛ ያነሰ ይባላል። ከፊር ይባላል፣ ብዙ ማለት ነው። አክተር በጣም ብዙ ማለት ነው። ከውተር ደግሞ አክተር በላይ ማለት ነው። ኢና አዕጠይናከ ልከውተር ከብዙም ብዙን ሰጠንህ ማለት ነው። ምን ማለት ነው አሉ። አክተር ማለት አንድ ሰው በአንድ ነገር ላይ ብዙ ሲሰጠው ነው አሉ። ለምሳሌ ገንዘብ ይሆንና ብዙ ገንዘብ ሲሆን፣ ግልጽ ነው፣ ገንዘቡ ብዙ ሲሆን ነው አሉ። ግን ገንዘብም ንቡዋም፣ ለምሳሌ ገንዘብም ጤናም ማህበራዊ status ም ሁሉንም ነገር አላህ ሲሰጠው ከውተር ከሁሉም ነገር ብዙ ብዙ ማግኘት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም إنا أعطيناك الكوثر ሲባሉ ከብዙ ነገር ብዙን ሰጠንህ ማለት ነው። አልከውተር ዑለማዎቹ ሙፈሲሮቹ ቁርአን ነው ብለዋል። ቁርአንን ሰጠንህ ማለት ነው ብለዋል። ንቡዋ ነው ብለዋል። ነቢይነትን ሰጠንህ ማለት ነው። ነቢዩም ሰለላሁ ዐለይሂ ወሰለም ቁርአን አያ ከወረደ በኋላ ምን አሉ? أتدرون ما الكوثر አሉ። ከውተር ማለት ምን ማለት እንደሆነ ታውቃላችሁ ወይ አሉ። ኧረ አናውቅም አንተ የአላህ መልእክተኛ ሲሏቸው إنه نهر في الجنة ጀነት ውስጥ ያለ ወንዝ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። بياضه أشد من بياض اللبن ንጣቱ ከወተት የነጣ ጣዕሙ ከማር የበለጠ ጣፋጭ የሆነ ወንዝ ነው አሉ። ያንን ወንዝ የጠጣ لا يظمأ بعده أبدا ከዛ በኋላ ጥም የሚባል ነገር አያገኘውም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ከውተርን የሰጣቸው ነቢይ ናቸው ሰለላሁ ዐለይሂ ወሰለም። ከብዙ መልካም ነገር ላይ ብዙን የሰጣቸው አብዝቶ ኒዕማውን ያንቧቧላቸው ነቢይ ናቸው። هو عروس الكون የዚህ ፍጥረተ ዓለም ሙሽራ ናቸው ዐለይሂ ሰላቱ ወሰላም። ማንም ሰው ክብራቸውን ዝቅ ማድረግ አይችልም። ወላሂ አቅም የለውም። ፀሐይን በእጅ ብርሃኗን ለማፈን የመሞከር ያክል ነው። ውቅያኖስን ወይም ባህርን ወንዝን በእጅ ለመገደብ የመሞከር ያክል ነው። ነቢዩ ሰለላሁ ዐለይሂ ወሰለም አይቻልም ያን ማድረግ። ለው ዐረፉ ቢያውቋቸው ኖሮ ይህ መሆን እንደማይችል ያውቁ ነበር። ምላሳቸውን ይቆጠቡ ነበር። ግን ጥላቻ የሰው ልጅ ሲያውር ርካሽ ነገር ያስነግራል፣ ዝቅ ያደርጋል። ከዚህ ጥላቻ መውጣትን እንመክራለን። ሰዎች በእምነታቸው የሰዎችን እምነት እንድናከብር ያስተማረ ዲን ነው የኛ ዲን። ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم። እነኛ ከአላህ ውጭ የሚያመልኩ ሰዎችን አምላኮቻቸውን እንዳትሳደቡ አለ አላህ። فيسبوا الله ያን ካደረጋችሁ አላህን ይሳደባሉ፣ የእናንተን እምነት ያቆሽሻሉ። የሰዎችን እምነት አክብሩ፣ አትናገሩ፣ አታቆሽሹ፣ የሰዎችን አትሳደቡ። ጅዳል እንኳ ካለ ክርክር እንኳ ካለ እውቀትን መሰረት ያደረገ እንዲሆንና وجادلهم بالتي هي أحسن እጅግ ባማረ modality ተከራከራቸው ነው፣ እውነትን አሳያቸው ነው። ይህንን የሚያስተምር ዲን ያለን። የማንንም እምነት በምላሳችን አንነካም። ዲናችን ስለሚከለክለን፣ የሰዎችን እምነት እንድናከብር ስለሚያስተምረን። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم። አላህ ስብሓነሁ ወተዓላ እናንተን የማይጋደሏችሁን ሰዎች፣ ከሀገራችሁ የማያስወጧችሁን ሰዎች፣ ድንበር የማያልፉባችሁን ሰዎች መልካም ልትውሉላቸው ይወዳል አላህ። እጅግ ሚዛናዊ ዲን ያለን፣ የሌሎችን እምነት እንድንነካ የማይፈቅድ ዲን ያለን። እውነታውን እናገራለን። ማድረግ የምንችለውን ሁሉ ነቢዩን ሰለላሁ ዐለይሂ ወሰለም ለመከላከል እናደርጋለን። ندافع عن رسول الله صلى الله عليه وسلم، ندافع عن شرف ديننا። ዲን ነው ይሄ ዲን ከዘር ከቋንቋ ከቀለም በላይ ነው። ዲን ከሁሉም ማንነታችን በላይ ነው። የዲን ማንነት የሁሉንም ማንነታችንን ይቀድማል። አኼራን ያጠቃለለ ነዋ፣ የዱንያ ብቻ አይደለም። ተመልከቱ ወንድሞቼ፣ ሱረቱል ከውተር ላይ አላህ ምን አለ? ሙሽሪኮቹ ያሉትን መነሻ አድርጎ ምን አሉ ሙሽሪኮቹ? ነቢዩ ሰለላሁ ዐለይሂ ወሰለም ወንድ ልጆቻቸው ሲሞቱባቸው አይ መሐመድ እኮ አሉ ሰለላሁ ዐለይሂ ወሰለም። ሰለዋቱን ይዛችኋል አይደለም? አሁን እንግዲህ እየተናገርኩ ሰለዋት ማለት አልችልም፣ እናንተም ወክያለሁ ኢንሻአላህ። ምን አሉ ሙሽሪኮቹ? ነቢዩ ሰለላሁ ዐለይሂ ወሰለም ሙሐመድ ወንድ ልጆቹ ሞቱ፣ ስለዚህ የሚተካው የለም አሉ። እናስ እሱ ከሞተ እንገላገላለን አሉ። እሱ በመሞቱ ተቆርጦ ይቀራል አሉ። ቆራጣ ነው፣ ዘረ ቆራጣ ነው አሉ። አሽረፈል ኸልቅን። ወዲያው ኢብራሂም መጣ። ኢብራሂም ተወለደ። ኩምሽሽ አሉ። አላህ እንደገና ኢብራሂምን ወሰደባቸው። ታውቃላችሁ ነቢዩላህ ማን ነው ኢብራሂም ልጃቸው ሲሞት ልጃቸው አልቅሰዋል። ነቢ ሰለላሁ ዐለይሂ ወሰለም አንተም ታለቅሳለህ ወይ ሲሏቸው ኢነሃ ረሕማ፣ እቺ እኮ እዝነት ነች። ያ ኢብራሂም ኢና ለሐዚኑን ወኢና ሊፊራቂከ ለሐዚኑን፣ አዝነናል አንተ ኢብራሂም ስለተለየህን። ወላ ነቁሉ ኢላ ማ ዩርዲ ረቡና ኢላ ማ ዩርዲ ረበና፣ ጌታችን የሚወደውን ነገር እንጂ አንናገርም ያሉበት ማለት ነው ነቢ ሰለላሁ ዐለይሂ ወሰለም። ታዲያ የኢብራሂም መሞት ደግሞ ሌላ ፌስታ ፈጠረላቸው። አይ መሐመድ በቃ ተቆርጦ ይቀራል አሉ። አላህ ምን አላቸው? ኢና አዕጠይናከ፣ ሊያጽናናቸው ፈለገ አላህ። አንተ መሐመድ ሆይ እኛ እኮ በጣም ብዙ ነገር ነው የሰጠንህ አላቸው። እኛ ብሎ ሲጀምር የክብር ስሙ ነው አሉ ዑለማዎቹ። እኛ ሲል ሲፈቱን ለመግለጽ ሲፈልግ ነው አሉ። ዛቱን ወሕዳንያውን ሲገልጽ ግን إنني أنا الله ነው የሚለው፣ እኔ ብሎ ነው የሚነሳው። በብዙ ቁጥር አይናገርም አሉ። ክብሩን ልዕልናውን ሊገልጽ ሲል ግን نحن إنا نحن نزلنا الذكر إنا أعطيناك። አያችሁ አለ በ plural form በብዙ ቁጥር ያደርገዋል። ማንነቱን፣ ሀያልነቱን፣ ሲፈቱን ለመግለጽ ሲሞክር ሲፈልግ ማለት ነው አላህ። አንድነቱን ዛቱን ሲገልጽ ግን قل هو الله أحد፣ قل هو الله أحد፣ አንድነቱን ሲገልጽ በነጠላ ያመጣዋል። إنني أنا الله لا إله إلا أنا فاعبدون። ይህ ምን ያሳያል? አላሁ ስብሓነሁ ወተዓላ እኛ ብሎ ጀምሮ የሚሰጣቸው የሰጪው ትልቅነት የሚሰጠውን ትልቅነት ያሳያል። አንድ ህፃን ልጅ ብዙ ብር አለኝ ቢል ምናልባት 100 ብር ነው አሉ። አንድ የመንግስት መሪ ወይም ጠቅላይ ሚኒስቴር ወይም ፕሬዝዳንት አንድ ትልቅ ፕሮጀክት በብዙ ገንዘብ ጀምረናል ቢል ስንት ማለቱ እንደሆነ ይገመታል። አይደለም እንዴ? In billions ነው ማለት ነው ያ ነገር አይደለም እንዴ? የተናጋሪው ማንነት የፕሮጀክቱና የዛን ትልቅነት ያሳያል። አላህ إنا أعطيناك ሲል የዓጣኡ የስጦታው ትልቅነትን ያሳያል። إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر። ያ የጠላህ እኮ አለ አላህ ቁርጥ ብሎ የሚቀረው እሱ ነው አለ አላህ። ዘረቢሱ እሱ ነው። ታሪክ አልባው እሱ ነው። አይቀጥልም። የእሱ ንግግር አይቀጥልም። የእሱ ክፉ ስራ አይቀጥልም። ሲሞት አብሮት የሚሞት አሻራ አልባ እሱ ነው አለ አላህ። በጣም የሚገርማችሁ ነገር صلوا على النبي። ነቢዩ ሰለላሁ ዐለይሂ ወሰለም በምድራዊ ሚዛን ለኳቸውና የዘር መቀጠል ማለት በልጅ እንደሆነ አሰቡ። ዘር የሚቀጠለው ማንነት የሚቀጠለው በሪሳላ በተልእኮ መሆኑን ረሱት። በወሕይ የወሕይ ተከታዮች የወሕይ ልጆች በሚሊዮኖችና በቢሊዮኖች እንደሚኖራቸው አላወቁም። እነኚህ ሰዎች ዘርን ብቻ መዋለድን ብቻ መሰረት አድርገው ምን አሉ? በምድራዊ ሚዛን ሙሐመድ ተቆርጦ ይቀራል አሉ። አላህ ግን ምን አለ? ያ ሙሐመድ ተቆርጦ ይቀራል ያለው ይችን ንግግር የተናገራት ዓስ ብን ዋኢል ይባላል። የዓምር ብን ልዓስ አባት ነው። ዓምር ብን ልዓስ በሪሳላው ምክንያት በነቢዩ ስ ሰለም ምክንያት ወደ ነቢዩ ስ ሰለም ጎን ሲቆም ነቢዩ ሰለላሁ ዐለይሂ ወሰለም ልጆቻቸው ቢሞቱም የእነሱን ልጆች ቀሟቸው በሪሳላ። አጂብ አይደለም? ጉድ እኮ ነው እናንተ፣ አጃኢብ እኮ ነው። ሙሐመድ ልጅ የለውም አላችሁ እንዴ? የእናንተ ልጆች ለሙሐመድ ይሰዋሉ አላቸው አላህ። اللهم صل على محمد።
የመሐመድ ተከታይ እናደርጋችኋለን የእናንተን ልጆች። ሞታችሁ አይደለም ከእናንተ የሚለዩት አላቸው አላህ፣ በሐያት እያላችሁ። ወሊድ ብኑ ሙጊራ በድር ዘመቻ ላይ እኮ ወሊድ እዛ ነው፣ ልጁ ደግሞ ሰሓቦቹ ጋር ነው። ሰይፍ ተማዟል ከአባቱ ጋር። ሪሳላ ነው፣ እምነት ነው። እምነት ሲመጣ ከዘር በላይ አልፎ ውግንናን ይለያል። ተግባባን አይደል? ሰሓቦቹ ጋር የሆነው አንተ መሐመድ ልጆችህ ቢሞቱ በልጆችህ ቆራጣ ሆነህ አትቀርም አላቸው ማለት ነው አላህ። ያ በልጅ መስፈርት ሊያይህ የሞከረው ነው ቆራጣ፣ እሱ ነው ዘር አልባ ሆኖ የሚቀረው። አንተማ ዘርህ፣ አንተማ ማንነትህ በተከታዮችህ እስከ የውመል ቂያማ ይቀጥላል አላቸው አላህ። በጣም ይገርማል። አላህ ስብሓነሁ ወተዓላ إن شانئك هو الأبتر ሲል إن ዓስ ብን ዋኢል هو الأبتر አላለም አላ። ቁርአን ላይ ራሱ በመጥፎ ቢሆን እንኳ ስሙ እንዳይጠቀስ ፈልጎ ነው አለ። አልገባችሁም እንዴ? አጂብ አይደለም? ቁርአን ላይ ፊርዓውንን ጠቅሷል አለም አላህ። ይህን ሰውዬ ግን ነቢዩ ሰለላሁ ዐለይሂ ወሰለም አብተር ቆራጣ ብሎ የተናገረው ሰው ስሙ እንኳ ቁርአን ላይ እንዳይጠቀስ إن شانئك ያ እኮ የጠላህ ሰው هو الأبتر ተቆርጦ የሚቀረው እሱ ነው ብሎ ስሙን እንኳ አልጠቀሰው። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም የሚዳፈር ማንኛውም አካል ተዋርዶ የሚቀረው እሱ ነው። ትልቅን ሰው የታፈረን የመንደራችን አንድ የሰፈራችንን አዛውንት የታፈሩ የተከበሩ አገር የሚሸመግሉ ትልቅን አዛውንት አንድ ሰው ዘሎ ቢሰድባቸው የተዋረደው እሱ ነው፣ የተናቀው እሱ ነው። እሳቸው ክብራቸው አይነካም። ፈማ ባሉኩም ቢነቢይ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ይህ ሰው ስለተናገረ ወላሂ የሚሆነው ነገር የለም። ነገር ግን እኛ ይህ መደፈር ሊሰማን ይገባል። ነቢዩ ሰለላሁ ዐለይሂ ወሰለምን እንዲህ መናገር ምን ያክል ከባድ እንደሆነ ለሰዎች ማሳወቅ መቻል አለብን። ቢያውቁ ኖሮ ይህንን እንደማያደርጉ ልናስረዳቸው ይገባል። እኛም ደግሞ ለምን እንዲህ ተዋረድን ብለን ወደ ራሳችን ተመልሰን እኛው ምክንያት መሆናችንን አውቀን ወደ ዲናችን እንድንመለስ ያስፈልጋል። አንድ ገጣሚ ምን አላቸው? ولد الهدى والكائنات ضياء وفم الزمان تبسم وثناء الروح والملأ الملائك حوله للدين والدنيا به بشراء والوحي يقطر سلسلا من سلسل واللوح والقلم البديع رواء يوم يتيه على الزمان صباحه ومساؤه بمحمد وضاء። ወላሂ አረበኛው እንዴት ብለን እንተርጉመው? ይቀል እንትን ይልብናል፣ ይደክማል፣ እንትኑ አይተላለፍም። ግን ማዕናው ጠቅላላ ምንድን ነው የሚለው? ነቢዩ ዓለይሂ ሰላቱ ወሰላም የዚህ ፍጥረተ ዓለም መሪ ሆነው ብርሃን ሆነው ሲወለዱ ፍጥረተ ዓለሙ አበራ አለ። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ እኔ እኮ በተወለድኩ ጊዜ ብለዋል፣ ከእናቴ ማህፀን ብርሃን ወጣ፣ አዳአ ለሁ ቁሱሩ ሻም ብለዋል። የሻም ነገስት የሻም ቤተ መንግስታትን በብርሃን የሞላ ብርሃን ከኔ ወጣ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሪሳላቸው እዛ ድረስ እንደሚሄድ የሚጠቁም ብርሃን ነው። ብርሃን ነበሩ ሰለላሁ ዐለይሂ ወሰለም። ያ አዩሃ ነቢዩ፣ አንተ የአላህ ነቢይ ወይ ይላቸዋል አላህ፣ ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ፣ መስካሪ፣ አስጠንቃቂ፣ አበሳሪ አድርገን ላክነህ። ወዳዕየን ኢለላሂ ቢኢዝኒሂ ወሲራጀን ሙኒራ፣ የሚያበራ ብርሃን አድርገን ነው የላክነህ ይላቸዋል አላህ ስብሓነሁ ወተዓላ። ሰሓቢዩ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሲናገር በማታ አየኋቸው አለ። ለይለተል በድር ነበር፣ የ14ተኛ ቀን ጨረቃ ነበር። የነቢዩ ሰለላሁ ዐለይሂ ወሰለም ፊት በማታ ስመለከት እሳቸውን አያለሁ፣ ጨረቃን አያለሁ አለ። አሁንም እሳቸውን አያለሁ፣ ጨረቃን አያለሁ። በአላህ እምላለሁ የነቢዩ ሰለላሁ ዐለይሂ ወሰለም ፊት ከጨረቃ የበለጠ ያምር ነበር። ከዛ ካነ ነቢ ሰለላሁ ዐለይሂ ወሰለም ሲፈተን ወዛተን፣ በባህሪያቸውም በአካላቸውም የተሟሉ ነቢይ ናቸው ሰለላሁ ዐለይሂ ወሰለም። ሐሳን ብን ታቢት እሳቸውን የሚተናኮሉ ሰዎችን ቆሞ በግጥም የሚመልስ እሱ ነበር። ጀግና ገጣሚ ነበር።
ጦር ሜዳ ሂድ አትበሉት ብቻ ሐሳንን አይወድም ነበር፣ ደም ይጠላ ነበር። ይህኛው ደግሞ ትልቅ የፍልሚያ ቦታው የእሱ ግጥም ነበር። ምን አለ? وأحسن منك ما رأت عين قط وأجمل منك ما ولدت النساء خلقت مبرأ من كل عيب كأنك قد خلقت كما تشاء። رسول الله صلى الله عليه وسلم، بأبي هو وأمي يا رسول الله صلى الله عليه وسلم። ፊዳ እንሆንላቸው፣ ቤዛ እንሆናለን ለሳቸው። ወላሂ አይኔ ካንተ ያማረ አላየም አለ። ሴት ልጅ ካንተ የተዋበ አልፈጠረችም አልወለደችም አለ። ከዐይብ ሁሉ ከነውር ሁሉ የጸዳ ሆነ ተወለድክ፣ እንዲሁኝ ልፈጠር ያልክ ትመስላለህ። ምንም ነውር እንዳይኖርብኝ ብለህ የተፈጠርክ ትመስላለህ። አላህ ሲፈጥርህ ከነውር። ኑሩን ማለት ማን ነው አሉ ቁርጡቢ። ምን ብለው ፈሰሩት? النور هو محمد صلى الله عليه وسلم። ብርሃን መጥቶላችኋል የተባሉት ሙሐመድን ነው አሉ عليه الصلاة والسلام። اللهم صل على محمد وعلى آله وصحبه وسلم።